العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። ምስጋና የዓለማት ጌታ ለሆነው ለአላህ የተገባ ይሁን። በጣም ደህና ነኝ አልሐምዱሊላህ። ያው ዛሬ የገባሁት የትላንቱን ለማካካስ ነው። ትላንት በኢስላም ላይ ከሚነሱ ጥያቄዎች ውስጥ አንዱን አንስተን የተወሰነ ምላሽ መስጠት ይገባናል በሚል ጀምረን ለግማሽ ሰዓት ያክል በአላህ ፍቃድ አብረን ሂደን ኔትወርኩ ስላስቸገረ በመሃል ለማቋረጥ ተገድጄ ነበር። ኢንሻአላህ ዛሬ አምላካችን የአላህ ፍቃዱ ከሆነ እንግዲህ ያው የዛሬውን ሙሉ ክፍል አቀርብላችኋለሁ ማለት ነው። ብዙ ጊዜ ሙስሊም ካልሆኑ ወገኖች የምትሰሙት ጥያቄ ነው። አብዛኛዎቹ ባለማወቅ ነው። ጥቂቶቹ ደግሞ አውቀው ግራ ተጋብተው ሌላውን ግራ ለማጋባት የሚጠቀሙበት ጥያቄ ነው። በዩቲዩብም ላይ የኔን ድምጽ በመቆራረጥ ምስሌንም በማቅረብ በኢስላም ሃይማኖት ለእስልምና ወይም ለሃይማኖትህ ስትል መዋሸት ይፈቀዳል፣ ኢስላም ውሸትን ይፈቅዳል፣ እንደውም ሱና ነው እያሉ ሁሉ የሚያላግጡ አሉ። ለዚህ ጥያቄ እንግዲህ ምላሹን መስጠት አንደኛ ግራ ለተጋቡ ሰዎች ባለማወቅ እንደ ገደል ማሚቱ ይህንን ሐሳብ ለሚያስተናግዱት ምላሽ ይሆናቸው ዘንድ የተሳሳተ አመለካከትን እንዲያስተካክሉ፣ አላህም ሰበቡል ሂዳያ ካደረገን በዛውም ወደ ኢስላም ዳዕዋ እንድናደርግላቸውና ኢስላም የህይወት መንገድ እንደሆነ ጠቁመን ወደ ኢስላም እንዲመጡ ለመርዳት ነው። እና ኢንሻአላህ ወደ ትምህርቱ ቀጥታ እንገባለን ማለት ነው። ሁሌም ቁጥር ነው የሚጠቅሱት፣ ማስረጃ አያመጡም። ሱራ 16 ቁጥር 106 ብለው ብቻ ይጽፋሉ። እዛ ሱራ ላይ ያለው ቃል እነሱ ያነሱትን ሐሳብ ይደግፋል ወይስ አይደግፍም የሚለውን ነገር አይመለከቱትም። ጥቅሱን ቢያቀርቡት በተቃራኒው እንደሆነ ይገባቸዋል። ወይም ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ሶሒህ ሙስሊምን እንደዚሁ በቁጥር ይጠቅሳሉ። ነገር ግን እዛው ላይ ያለው ሐዲስ ምን ይላል የሚለው ነገርን ዞር ብለው ራሳቸውም አልተመለከቱትም፣ እንኳን እኛን ሊያስተምሩን ይቅርና ማለት ነው። እኛ ግን ኢንሻአላህ ከቁርአን የጠቀሱትንም ከሐዲስ የጠቀሱትንም አንድ ላይ በማቅረብ ድጋሚ ጥያቄ እንዳያነሱ አድርገን የማያዳግም ምላሽ በአላህ ፍቃድ እንሰጣቸዋለን። ኢስላም ከውሸት ጋር ምንም አይነት ህብረት እንደሌለው፣ ለሃይማኖትህ ብለህ ዋሽ የሚለው ፈጽሞ የኢስላም አስተምህሮ ውስጥ እንደሌለ ለማስረዳት ያቀረቡትን ጥቅሶች ከመመልከታችን በፊት ለመግቢያ ያክል አንድ ሶስት መንገዶችን እንጠቀም። ኢስላምና ውሸት ምን ያህል ሆድና ጀርባ የሆኑ የማይገናኙ ነገሮች መሆናቸውን ለመረዳት የመጀመሪያው ስለ ጌታችን አላህ ማንነት፣ ስለ ጌታችን ባህሪ ቁርአን የሚነግረን ነው። ሁላችንም ሙስሊሞች እንደምናምነውና እንደምናውቀው ከአላህ መለኮታዊ ስሞች መካከል አንደኛው ስሙ አልሐቅ የሚለው ነው። አላህ አልሐቅ የሚል መለኮታዊ ስም አለው። ትርጓሜውም ፍጹም እውነት ማለት ነው። አልሐቁ ፊ ሉጋ ማ ወጀበ ኢስባቱሁ ወልዕቲራፉ ቢህ። በአረብኛ ቋንቋ አልሐቅ እውነት ተብሎ የሚጠራው ምንድነው? ማ ወጀበ ኢስባቱሁ መኖሩ ግድ የሆነ ነገር፣ ለጥርጣሬ በር የማይከፍት፣ ወልዕቲራፉ ቢህ በሱ ማመን ፈጽሞ ቅሮት የሌለው ተጨባጭ የሆነ እውነት ሐቅ ተብሎ ይጠራል። Reality ማለት ነው። ተጨባጭ የሆነ እውነት። የአላህ መኖር ፍጹም እውነት ስለሆነ አላህ አልሐቅ ተብሎ ይጠራል። Scientifical truth አይደለም። በሳይንስ በምርምር በጥናት ሂደት መኖሩ የተረጋገጠ ጌታ አይደለም። Historical truth ም አይደለም። የታሪክ ምስክርነት የሚያስፈልገው አይደለም። የአላህ መኖር የከርሰ ምድር ጥናት ወይንም ደግሞ ቁፋሮ የሚያስፈልገው አይደለም።
አላህ መኖሩን ለማረጋገጥ universal truth ነው፣ የተፈጥሮ ሐቅ ነው። የአላህ መኖር በእያንዳንዱ ሰው ልቦና ውስጥ የተቀመጠ እውነት ነው። ምንም አይነት ሃይማኖታዊ ትምህርት አንድ ሰው ሳያስፈልገው እናቱ እንደወለደችው ዝም ብሎ ቢያድግ ውስጡ ራሱ ፍጥረተ ዓለሙን ያዘጋጀ አንድ እውነተኛ አምላክ አላህ መኖሩን አምኖ ያድጋል። ስለዚህም ጌታችን ምን ይባላል? አልሐቅ ተብሎ ይጠራል። ቁርአን በሱረቱል ሐጅ ምዕራፍ 22 ቁጥር 6 ላይ ምን ይለናል? ቁጥር 5 ላይ ስለ አፈጣጠራችን ይነግረናል። አባታችን አደም ዓለይሂ ሰላምን ከአፈር መፍጠሩ፣ እኛ የእሱ ልጆች የሆነውን ዝርያዎቹ ደግሞ ከደካማ ውሃ ከ sperm cell ከፍትወት ጠብታ እንደፈጠረን ይነግርና ሕያው እንዳደረገን በመግለጽ ምድርንም ዝናብ ሲያወርድባት ሞታ የነበረችዋ የተሰነጣጠቀችዋ በዝናብ አማካኝነት የምትላወስ ሕይወትን አግኝታ የምትነፋፋ መሆኗን ይገልጽና ስድስተኛው አየት ላይ أعوذ بالله من الشيطان الرجيم ذلك بأن الله هو الحق ይህም አላህ እርሱ እውነት በመሆኑ ነው ይላል። አላህ መኖሩ የማያጠራጥር እውነት የሆነ ጌታ በመሆኑ ነው። ወአነሁ ዩሕይል መውታ እርሱ አላህ ሰዎችንም እጽዋትንም በዚህ መንገድ መፍጠር የቻለው ሙታንንም ከመቃብራቸው በመቀስቀስ ቻይ ነውና ሙታንን ሕያው ያደርጋል። ወአነሁ ዐላ ኩል ሸይኢን ቀዲር እርሱ አላህ ማለት በሁሉም ነገር ላይ ቻይ የሆነ ጌታ ነው ይላል። የፈለገውን እንደፈለገው ማድረግ ይችላል። ሊአነሁ الحق ፍጹም እውነት የሆነ ጌታ በመሆኑ ነው። እዛው ሱራ ሱረቱል ሐጅ ቁጥር 62ም ላይ እንደዚሁ እውነተኛ አምልኮ የሚገባው ለአላህ እንጂ ለማንም እንዳልሆነ ሲናገር ذلك بأن الله هو الحق ይህም አላህ እርሱ በእውነት የሚመለክ ጌታ በመሆኑ ነው ይላል። ለአላህ የሚቀርበው አምልኮ እውነት ነው፣ ምክንያቱም እውነተኛ አምላክ እርሱ ብቻ ነውና። ወአነ ማ የድዑነ ሚን ዱኒሂ ሁወ አልባጢል ከአላህ ውጪ የሚለመኑ ከአላህ ውጪ የሚመለኩ ነገሮች በጠቅላላ ከንቱ ነው ይላል። አምላክ ስላልሆኑ የሚቀርበውም አምልኮ ከንቱ ነው። ወአነ አላህ ሁወ አልዓሊዩ አልከቢር እርሱ አላህ ከሁሉ በላይ የሆነ ታላቁ ጌታ ነውና ይላል። ተጨማሪ አሁንም አልሐቅነቱን በሱረቱ ሉቅማን ቁጥር 29 እስከ 30 ይገልጸዋል። ምዕራፍ 31 ሱረቱ ሉቅማን ቁጥር 29 እስከ 30 ባለው ላይ አለም ተራ አታይም እንዴ ይላል ጌታችን አላህ፣ አትመለከትም? አነ አላህ ዩሊጁ الليل في النهار አላህ ሌሊቱን በቀን ውስጥ የሚያስገባ ጌታ መሆኑ፣ ሌሊቱን በቀን ውስጥ ነው የሚጠቀልለው። ወዩሊጁ النهار في الليل ቀኑንም በሌሊቱ ውስጥ ያስገባዋል። ወሰኸረ الشمس والقمر ፀሐይና ጨረቃንም ለእናንተ ገራላችሁ። በቀኑ ክፍለ ጊዜ ፀሐይ፣ በሌሊቱ ክፍለ ጊዜ ጨረቃ ብርሃኗን ለእናንተ እንድትሰጥ በማድረግ እኔ ነኝ የገራሁላችሁ። ኩሉን የጅሪ ኢላ አጀሊን ሙሰማ እያንዳንዱ ፍጥረት እስከተወሰነለት ጊዜ ድረስ ይጓዛል። ወአነ አላህ ቢማ ተዕመሉነ ኸቢር አላህ እናንተ በምትሰሩት ስራ ውስጥ አዋቂ ጌታ መሆኑንም እወቁ፣ አትመለከቱም? ስለዚህ ጌታችሁን ፍሩት። ይሄ ሁሉ የሆነው ذلك بأن الله هو الحق አላህ ራሱ አልሐቅ እውነት በመሆኑ ነው። ወአነ ማ የድዑነ ሚን ዱኒሂ አልባጢል ከአላህ ውጪ የሚመለኩና የሚጠሩት ሁሉ ከንቱና ሐሰት በመሆናቸው ነው። ወአነ አላህ ሁወ አልዓሊዩ አልከቢር እርሱ ከሁሉ በላይና ታላቅ ከአምሳያ የጠራ ጌታ ነው ይላል። ስለዚህም እነዚህ ሶስት አንቀጾች አላህ ምን መሆኑን ይነግሩናል? አልሐቅ መሆኑን ይነግሩናል። መኖሩም እውነት የሆነ እውነተኛ አምልኮ የሚገባው ፍጹም እውነት ጌታ ነው። ተጨማሪ ሁለተኛ ከላሙሁ ሐቁን ንግግሩም እውነት ነው። አምላካችን አላህ እውነትን እንጂ ሐሰትን አይናገርም። ከጌታ አላህ ዘንድ ሐቅ እንጂ ባጢል አይወጣም ማለት ነው። ይህንንም ሱረቱ ኒሳ ምዕራፍ 4 ቁጥር 87 ላይ ጌታችን ይነግረናል። በምዕራፍ 4 ሱረቱ ኒሳ ቁጥር 87 ላይ አላሁ ላ ኢላሃ ኢላሁ አላህ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ለየጅመዐነኩም ኢላ የውም القيامة ላ ረይበ ፊህ፣ ወደ ትንሣኤው ቀን ምንም አይነት ጥርጥር የሌለበት ሲሆን አላህ እናንተን ይሰበስባችኋል፣ ይቀሰቅሳችኋል ይላል። ወደ ትንሣኤ ቀን ሁላችንንም ምን ያደርገናል? ይሰበስበናል። ምንም ጥርጥር የለውም ለመምጣቱና ለመከሰቱ። ወመን አስደቁ ሚነላሂ ሐዲሳ፣ በመናገርም ከአላህ የተሻለ እውነተኛ ማን ነው ይላል። ከአላህ የተሻለ እውነትን ተናጋሪ ማንም የለም። አላህ ንግግሩ ምንድነው? እውነት ብቻ ነው። ተጨማሪ በዚሁ ሱራ ቁጥር 122 ላይ ምዕራፍ 4 ቁጥር 122 ላይ ወለዚነ አመኑ ወዐሚሉ الصالحات፣ እነዛ ያመኑ መልካም ስራንም ያስከተሉ የአላህ ባሮች ሰኑድኺሉሁም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ የተለያዩ አይነት ጅረቶች የምትፈስባት የሆነችን የመኖሪያ ገነት አላህ በእርግጥም ያስገባቸዋል፣ እናስገባቸዋለን አለ። ኻሊዲነ ፊሃ አበዳ፣ በውስጧም ዘላለም ዘውታሪዎች ይሆናሉ። ወዐደ አላሂ ሐቃ፣ አላህ እውነተኛ የሆነ ቃልን ገባላቸው። ወመን አስደቁ ሚነላሂ ቂላ፣ በንግግርም ከአላህ የተሻለ እውነተኛ ማን አለና ይላል። ሌላ ማንም የለም። እውነትን ተናጋሪ አላህ ብቻ ነው። ተጨማሪ ሶስተኛ ሱረቱል አሕዛብ ቁጥር 4 ማየት ይቻላል። በምዕራፍ 33 ሱረቱል አሕዛብ ቁጥር 4 ላይ ወላሁ የቁሉል ሐቅ፣ አላህ እውነትን ይናገራል፣ ወሁወ የህዲ ሰቢል፣ ቅኑንም ጎዳና በራህመቱ በተውፊቁ ይመራል አለ። እነዚህ ሶስት አንቀጾች ደግሞ ምን ይነግሩናል? አላህ ንግግሩ ፍጹም እውነት የሆነ ጌታ መሆኑን ያሳየናል። ሶስተኛ ወዋዕዱሁ ሐቁን፣ ቃል ኪዳኑም እውነት ነው። የተስፋ ቀጠሮው እውነት ነው። ለምእመናን ባሮቹ በዚህ ዱንያ ላይም ሆነ በአኼራ የገባላቸውን ቃል ኪዳን አያፈርስም። የሚፈጽም ቃሉን የማያፈርስ ቀጠሮው እውነት የሆነ ጌታ ነው። ሱረቱ ዩኑስ ቁጥር 55ን ማየት ይቻላል። በምዕራፍ 10 በሱረቱ ዩኑስ ቁጥር 55 ላይ ألا إن لله ما في السماوات والأرض፣ በሰማያትም ሆነ በምድር ላይ ያለው ሁሉ በጠቅላላ የአላህ ንብረት መሆኑን ሁላችሁም እወቁ። አዋጅ እያለ ነው፣ እወቁ። ألا إن وعد الله حق፣ ألا አዋጅ እያለ ነው። አሁንም የአላህ ቀጠሮ እውነት ነው። ትንሣኤ መከሰቱ መምጣቱ አይቀርም። የዘገየ ቢመስልም ሁሉ ነገር መከሰቱ አይቀርም። ወላኪን አክሰረሁም ላ ያዕለሙን፣ ከሰዎች ብዙዎቹ ግን ይህን እውነታ አያውቁም፣ አይረዱም። አላህ ግን ቀጠሮው እውነት ነው ነው ያለው። ይህንኑ ሱረቱል ካህፍ ቁጥር 21 ላይ በዋሻው ሰዎች ታሪክ አላህ ይነግረናል። የሰዎችን ጉዳይ ለሌሎቹ አላህ ማሳወቁ አስሓቡል ካህፍን ሱረቱል ካህፍ ቁጥር 21 ላይ ምን ይላል? ወከዛሊከ አዕተርና ዐለይሂም፣ ልክ እንደዚሁ በእነሱ ላይ ሌሎች ሰዎችን አሳወቅን አለ። ለምንድን ነው ሌሎች ሰዎችን ያሳወቀው? እነዚህ የዋሻው ሰዎች 300 ዓመት ወይም 309 ዓመት በዋሻው ውስጥ ከተኙ በኋላ አላህ ቀስቅሷቸዋል። ይህን ሁኔታ አላህ ለሰዎች ለምን አሳወቀ? ሊያዕለሙ እንዲያውቁ ነው አለ። እንዲያውቁ ምንን እንዲያውቁ? አነ ወዕደ አላህ ሐቁን፣ የአላህ ቀጠሮ እውነት መሆኑን እንዲያውቁ። ወአነ ሰዓተ ላ ረይበ ፊሃ፣ ሰዓቲቷ ትንሣኤ ለመምጣቷ ምንም ጥርጥር እንደሌለባት ያውቁ ዘንድ ነው። 300 እና 309 ዓመት በእንቅልፍ አቆይቶ እነሱን መቀስቀስ ከቻለ በመቃብር ያሉትንም ከሺህ ዓመታት በኋላ ጊዜው ደርሷል ተነሱ ብሎ አላህ መቀስቀስ ይችላል ማለት ነው። ያውቁ ዘንድ ነው፣ ምልክት ነው። ከእንቅልፍ መነሳት ከሞት ለመቀስቀስ አላህ ምን አድርጎታል? ምልክት አድርጎታል። የኔም ቀጠሮ እውነት መሆኑን በዛውኑ እንድታውቁ ነው ያለው። አላህ ቃሉን የሚጠብቅ ቀጠሮን የማያፈርስ ጌታ ነው። የሙሳ ዓለይሂ ሰላም እናትም ለዚህ ትልቅ ምሳሌ ነች። ሱረቱ አልቀሰስ ላይ በምዕራፍ 28 ቁጥር 7 እና 13 መጀመሪያ ቁጥር 7 ላይ ትእዛዝ ተሰጣት። በወቅቱ ፊርዓውን ለዕነቱላሂ ዐለይህ የሱን ንግስና የሚቃወምበት ሰው እንደሚወለድ በተነገረው ሰዓት ምጥ ከያዛት ሴት ጀርባ አዋላዲትን እየመደበ የተወለደው ወንድ ከሆነ ወዲያውኑ እንዲገደል ትእዛዝ ይሰጥ ነበር። ሴት ከሆነች ደግሞ ለባርነት ተላልፋ ትሰጣለች፣ አትገደልም። የሙሳ ዓለይሂ ሰላም እናት ሙሳን ስትወልድ ልጇ እንዳይገደልባት በፈራች ጊዜ ጌታ አላህ ምን አለ? ወአውሐይና ኢላ ኡሚ ሙሳ፣ ወደ ሙሳ እናትም መልእክትን አስተላለፍን አሳወቅን አለ አላህ። ኢልሃም ማለት ነው በልቦናዋ ምን በማለት أن أرضعيه ልጅሽን አጥቢው አላት። አይዞሽ ልጅሽን አጥቢው። فإذا خفت عليه በሱ ላይ ግን ከፈራሽበት እንኳ ራሱ فألقيه في اليم ባህሩ ላይ ወርውሪው አላት። ባህሩ ላይ ጣይው አንቺ ከፈራሽ። ولا تخافي አንዳችም ነገር ይሆናል ብለሽ እንዳትፈሪ፣ ولا تحزني እንዳትተክዢም፣ إنا رادوه إليك ወደ አንቺ እንመልሰዋለን አለ አላህ። ወደ አንቺው ነው ማመጣው። وجاعلوه من المرسلين ከመልእክተኞችም ጭምር አደርገዋለሁ። ወደ አንቺ መመለስ ብቻ ሳይሆን ከነቢያትና ሩሱሎችም ምድብ አደርጋለሁ በማለት አላህ የተስፋ ቃል ኪዳንን በልቦናዋ ላይ አስቀመጠላት። ታዲያ ምን ተከሰተ ሲባል ቁጥር 13 ላይ ፈረደድናሁ ኢላ ኡሚህ ወደ እናቱም መለስነው አለ። ጡትን እንኳ ራሱ እኮ አልጠባም ብሎ ነበር። አልጠባም ያለው አላህ መጀመሪያውኑ ወስኖበት ነው። ወሐረምና ዐለይሂ አልመራዲዕ ይላል። ጡት መጥባትን እርም አደረግንበት። አምሩን ከውንይ ነው፣ ሸርዕይ አይደለም። ሐራም ነው አትጥባ ነው ማለት ሳይሆን እንዳይጠባ ከለከልነው ነው የሚለው በመለኮታዊ ስልጣናችን ከእናቱ ብቻ እንዲጠባ። የዛኔ ነው እህትየው ታላቁ ስትከታተል ፈልጋ የሚያጠባላችሁና የሚያሳድግላችሁ ሞግዚትን ላምጣላችሁ እንዴ ብላ ሄዳ እናቷን አመጣቻት። አላህ በጥበቡ በዚህ መልክ ነበር ያገናኘው። ፈረደድናሁ ኢላ ኡሚህ ወደ እናቱም መለስነው። ከይ ተቀረ ዐይኑሃ አይኗ ይረጋጋ ዘንድ፣ ወላ ተሕዘን ደግሞም እንዳትተክዝ፣ ወሊተዕለመ አነ ወዕደ አላሂ ሐቁን የአላህ ተስፋ የአላህ ቃል ኪዳን እውነትና ተፈጻሚ መሆኑንም ታውቅ ዘንድ አለ። ቃል እንደገባላት ልጇን መለሰላት። ከነቢያትም ከሩሱሎችም አደረገላት። ከአምስቱ ኡሉል ዐዝም አላህ ከፈለገ በጠላት ቤት ውስጥ ያሳድጋል። ፊርዓውን ነበር ያሳደገው። መጨረሻ ግን ይኸው ለፊርዓውን መጥፋት ሙሳ ሰበብ ሆነበት ማለት ነው። አላህ ይሄንን ዲነል ኢስላምንም የበላይ ላድርገው ካለ በሙስሊም ሳይሆን በካፊር የበላይ ያደርገዋል። እስልምና ዲኑን ለማጥፋት በሚፈልጉ ሰዎች አላህ ልርዳው ካለ ይችላል። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? إن الله ينصر هذا الدين ولو برجل فاجر። አላህ ዲነል ኢስላምን ልርዳው ካለ በፋጂሮች በከሃዲያን የበላይ ያደርገዋል አለ። ጥበቡ የሱ ነዋ። እስልምና ካስፈለገ ወዳልደረሰባቸው ክልሎች እንዲገባ አላህ ጥበቡን ልጠቀም ካለ ኢስላምን በሚያጥላሉ ሰዎች በሚዲያዎቻቸው በኩል ይገባል። ሰዎች ሲያጥላሉት እስኪ ምንድነው እንወቀው ብለው እንዲነሳሱ ይደረግና አላህ በተውፊቁ ከፈለገ ወደ እስልምና ያመጣቸዋል። በአላህ ጥበብ ነው እስልምና እየተስፋፋ ያለው፣ የኛ ዳዕዋ አይደለም። አላህ በራሱ ረህመት በራሱ ጥበብና በራሱ ተውፊቅ የሚፈልገውን ወደ እውነት መንገድ ይመራልና ማለት ነው። ስለዚህም አላህ ቃል የገባው ነገር ሁሉ ተፈጻሚ ከመሆን ወደ ኋላ አይልም። ወላኪን አክሰረሁም ላ ያዕለሙን፣ ከሰዎች ብዙዎቹ ይሄን እውነታ አይረዱም። ሱረቱ ዩኑስ ቁጥር 32 ምዕራፍ 10 ቁጥር 32 ላይ ፈዛሊኩም አላሁ ረቡኩሙል ሐቅ፣ ይሃችሁ እውነተኛ ጌታችሁና አምላካችሁ አላህ ብቻ ነው። ፈማዛ ባዕደ አልሐቅ ኢላ الضلال፣ ከዚህ እውነት በኋላ ጥመት እንጂ ሌላ ምንድነው ያለው? ፈአና ቱስረፉን፣ ታዲያ ወዴት ነው የምትሸሹት ይላል አላህ። እንግዲህ አሁን ሶስት ነጥቦችን በጌታችን ባህሪ ውስጥ አይተናል። አንደኛ አላህ ራሱ እውነት ነው፣ መኖሩ የተረጋገጠ ነው። አምልኮም የሚገባው ለእርሱ ብቻ ነው፣ እውነተኛ አምልኮ። ሁለተኛ ንግግሩ እውነት ነው፣ ንግግሩ እውነት ነው፣ ሐቅ ብቻ ነው የሚናገረው። ሶስተኛ የጌታችን ተስፋ ወይም ቀጠሮ እውነት ነው። አላህ ቃሉን የሚያከብር ነው። እንደዚህ አይነት ጌታ ታዲያ ለባሮቹ ሃይማኖታችሁን ለማስፋፋት ስትሉ ውሸትን ተጠቀሙ ብሎ ያዛል? ራሱ እውነት የሆነ አምላክ፣ በእውነት የሚመለክ፣ ንግግሩ ፍጹም እውነት የሆነ፣ ቀጠሮና ተስፋ ቃል ኪዳኑ እውነት የሆነ አምላክ ለእስልምና ስትሉ ዋሹ ብሎ ያስተምራል? እንደዚህ ማሰብ ይቻላል? በፍጹም አይቻልም። ቅጥፈት ነው የምንለው። ወደ ረሱል ሰለላሁ ዐለይሂ ወሰለም እንመለስ። እሳቸውስ ማን ነበሩ ስንል እሳቸውም ፍጹም እውነተኛ የሆኑ ሰው ነበሩ። ከነብይነታቸውም በፊት በህዝቦቻቸው ዘንድ ረሱል ሰለላሁ ዐለይሂ ወሰለም የሚታወቁት አሳዲቁል አሚን፣ ታማኙና እውነተኛው በመባል ነው። ይሄ የእሳቸው ባህሪ ነበር። አሳዲቁል አሚን ነብይ ከሆኑ በኋላ በተቃወሟቸው ህዝቦች ድሮም ይታወቁበት ባህሪ ነበር። እውነተኛውና ታማኙ ነው የሚባሉት። ባህሪያቸው ነበር እውነተኝነት። ለምሳሌ ሰሃባዎች ወደ ሀገራችን ወደ ሀበሻ ምድር በተሰደዱ ጊዜ በወቅቱ የነበረው የአክሱም ንጉስ አስሐመቱ ነጃሺ ረሂመሁላህ የረሱል ሰለላሁ ዐለይሂ ወሰለም እንግዶችን ተቀብሎ አስተናግዷል። ተመልሰው ወደ ሀገራቸው ገብተዋል። እዚሁ ኖረው ዝርያን አፍርተው እኛን አልወለዱንም፣ ወደ ሀገራቸው ነው የተመለሱት እነሱ። ታዲያ በወቅቱ ጥገኝነትን ጠይቀው ወደ ሀገራችን በተሰደዱ ጊዜ ንጉሱ ጥያቄ ጠይቋቸው ነበር። ይሄ ነብይ ነው የምትሉት ምንድነው ያስተማራችሁ በማለት ምን ብለው ነው እስቲ መልስ የሰጡት? ምን አላቸው? ما هذا الدين الذي فارقتم فيه قومكم፣ ህዝቦቻችሁን ተለይታችሁ የወጣችሁበት ይሄ ሃይማኖታችሁ ምንድነው? ولم تدخلوا به في ديني ولا في دين أحد من هذه الأمم፣ ወደ እኔም ሃይማኖት አልገባችሁም ከነዚህ ህዝቦችም የአንዳቸውን ሃይማኖት አልተከተላችሁም። ምንድነው አሁን ያላችሁበት ሃይማኖት ብሎ አስሐመቱ ነጃሺ ረሂመሁላህ ጠየቃቸው። ታዲያ فكان الذي كلمه جعفر بن أبي طالب رضي الله عنه፣ በወቅቱ ንጉሱን ያናገረው ምላሽ የሰጠው ጃዕፈር ኢብን አቢ ጣሊብ ነበርና فقال له እንደዚህ አለው፣ أيها الملك አንተ ክቡር ንጉስ ሆይ አለው። ተከታተሉ ወንድም እህቶች ምን እንደሚናገር ስሙት። كنا قوما أهل جاهلية፣ እኛ እኮ መሀይማን ህዝቦች ነበርን አለ። እኛ መሀይማን ህዝቦች ነበርን። نعبد الأصنام ጣዖታትን እንገዛ ነበር። ونأكل الميتة የሞተን ነገርም እንበላ ነበር። ونأتي الفواحش ዝሙትንም እንተገብር ነበር። ونقطع الأرحام ዝምድናን እንቆርጥ ነበር። ونسيء الجوار የጎረቤት ሐቅንም አንጠብቅም፣ ለጎረቤት መጥፎ ነበር የምናደርገው። ويأكل القوي منا الضعيف ከኛ ውስጥ ብርቱና ጠንካራው ደካማውን ጉልበት በመበዝበዝ ይበላ ይመገብ ነበር። وكنا على ذلك ታዲያ በዚህ ሁኔታ ላይ እያለን حتى بعث الله تعالى إلينا رسولا منا ከኛው ጎሳ የሆነን አንድን ሰው መልእክተኛ አድርጎ አላህ ወደኛ ላከልን። ይሄ ሰውዬ ማለት نعرف نسبه وصدقه وأمانته ዘሩን እናውቀዋለን፣ وصدقه እውነተኝነቱን እናውቀዋለን፣ وأمانته ታማኝነቱን እናውቀዋለን። ረሱል ሰለላሁ ዐለይሂ ወሰለም ነብይ ነኝ ከማለታቸው በፊት በምናቸው ይታወቁ ነበር? በስድቂሂ ወአማነቲሂ በእውነተኝነታቸው በአማና በታማኝነታቸው አደራን በመጠበቃቸው ይታወቁ ነበር። ወዓፋፈሁ በፍጹም ጥብቅነቱ ፍጹማዊ ሀያእን የተላበሰ በመሆኑም የምናውቀውን ሰው ነው አላህ መልእክተኛ አድርጎ የላከልን። ታዲያ ይሄ ሰው መልእክተኛ ሆኖ ሲላክ ፈደዓና ኢለላህ ተዓላ ሊንወሒደሁ ወነዕቡደህ ወደ ጌታ አላህ ጠራን፣ እሱም ብቻ እንድናመልከው እንድንገዛው። ረሱል ሰለላሁ ዐለይሂ ወሰለም ወደ ጣዖት አምልኮ አይደለም የተጣሩት፣ ወደ አላህ ነው የተጣሩት። አያችሁ ካፊሮች እንደሚናገሩት 359ኙን ጣዖታት ሰባብረው ከጨረሱ በኋላ አንዱን ጣዖት ብቻ አስቀሩና ኑ ይሄ አምላካችሁ ነው አሉ። ታዲያ ጃዕፈር ኢብን አቢ ጣሊብ ለምን ዋሸ? እንደዛ ከሆነ አልዋሸም፣ እውነቱን ነው የተናገረው። የጠራን ወደ አላህ ነው ወደ አንድ ጣዖት ሳይሆን የዓለማት ጌታና ፈጣሪ ወደ ሆነው አንድ አላህን እንድናመልክ ጠራን። አላህን አምልኩ ብቻም አይደለም፣ ونخلع ما كنا نعبد نحن وآباؤنا من دونه من الحجارة እኛም አባቶቻችንም ስናመልካቸው የነበሩ ጣዖታትን እንድናቆምም ጠራን። አንዷን ሲቀር አላለንም። እናንተም አባቶቻችሁም ስታመልኩት የነበረውን የሐሰት አማልክት ተዉ፣ ድንጋይና ጣዖታት አውሳኖች አይጠቅማችሁም አለን። ወአመረና ቢስድቅ الحديث ንግግራችን እውነት እንዲሆን አዘዘን። ሁሌም ስንናገር ምን እንድናወራ? እውነትን ብቻ። ወአዳኢል አማና አማናን አደራን ለባለቤቱ በአግባቡ እንድናደርስ፣ ወሲለት الرحم ዝምድናን እንድንቀጥል፣ ወሑስኒል ጂዋሪ ለጎረቤት መልካምን እንድናደርግ፣ ደምን ከማፍሰስ ክብርን ከመልካትም እንድንታቀብ አዘዘን። ወነሃና አኒል ፉሕሺ ወቀውል ዙሪ ካስቀያሚ ንግግር ከዝሙት እንዲሁም የውሸት ምስክርነትን ከለከለን። ወአክሊ ማል اليتيም የየቲምን ገንዘብ አባቱ የሞተበትን ለአካለ መጠን ያልደረሰን ሰው ገንዘብ ከመብላት ከለከለን። ወቀዝፊል ሙሕሰነቲ ጥብቅና አማኝ የሆነችን ሙእሚን ሴት በዝሙት ስም መሳደብን። ወአመረና አን ነዕቡደ አላህ ወሕደሁ ወላ ኑሽሪኩ ቢሂ ሸይአ፣ አላህን በብቸኝነት እንድናመልከው ነው ያዘዘን፣ በእርሱ አምልኮም ላይ አንዳችም እንዳናጋራበት። ወአመረና ቢሰላቲ ወዘካቲ ወሲያም፣ በሰላት በዘካ በጾም በመሳሰሉት የእስልምና ተግባሮች አዘዘን ብሎ ነው ጃዕፈር ኢብን አቢ ጣሊብ ረዲየላሁ ዐንሁ ምስክርነት የሰጠው። እና እነዚህ ሰሃባዎች ራሳቸው ረሱል ሰለላሁ ዐለይሂ ወሰለምን ከነብይነት በፊት በምንድን ነበር የሚያውቋቸው ከተባለ በፍጹም እውነተኝነትና በታማኝነታቸው። ይሄ የረሱል ሰለላሁ ዐለይሂ ወሰለም ባህሪ ነው። የሮሙ ንጉስ ደግሞ ሌላው ሁለተኛው ማስረጃችን ሄረቅል ማለት ነው። ዐዚም ሩም የሮሙ ታላቅ ንጉስ አባ ሱፊያንን ጠይቆት ነበር። አባ ሱፊያን አልሰለመም። ተመልከቱ፣ ለሳቸው ብሎ ነው እንዳንል አባ ሱፊያን አልሰለመም። ነገር ግን ስለሳቸው ሲጠየቅ ምን ብሎ እንደመለሰ ተመልከቱ። ምን አለው ሄረቅል? ወሰአልቱክ ጠይቄህ ነበር አለው። هل كنتم تتهمونه بالكذب قبل أن يقول ما قال፣ ዛሬ ነብይ ነኝ ያለውን ነገር ከማለቱ በፊት ከነብይነት ህይወቱ በፊት በነበረው ይህን ሰውዬ በውሸት ትጠረጥሩት ነበር እንዴ ብዬ ጠየቅኩህ። فذكرت ألا በፍጹም ብለህ መለስክ። ተመልከቱ፣ አያችሁ፣ በፍጹም ብለህ መለስክ። فقد أعرف أنه لم يكن ليذر الكذب على الناس ويكذب على الله አለ እሱ። በእርግጥ እኔም አውቃለሁ አለ። ሰዎች ላይ ውሸትን የተወ ሰዎች ላይ ውሸትን ከመናገር ራሱን ያቀበ በአላህ ላይ ይዋሻል ብዬ በፍጹም አልጠብቅም አለ። በማህበረሰቡ ዘንድ በፍጹም እውነተኝነት የሚታወቅ የሆነ ሰው እንዴት አላህ ላይ ዋሽቶ አላህ ነብይና ረሱል አደረገኝ ብሎ ሊናገር ይችላል? እንዲህ አይነቱ ተናጋሪ ድሮም በማህበረሰቡ ውሸታም የሆነ መሆን አለበት። በህይወቱ 40 ዓመት ሙሉ ሲዋሽ ያልተገኘ በማህበረሰቡ ዘንድ በፍጹም እውነተኝነት የሚታወቅ ሰው ዛሬ አላህ ላይ ዘሎ መጥቶ አላህ እኔን ነብይ አደረገኝ መልእክተኛ አደረገኝ ብሎ አላህ ሳይልከው እንዴት ይዋሻል አለ። ባይሰልምም እንኳን አያችሁ በጥላቻ ያልተሞላ አእምሮ እንዴት ምስክርነት እንደሚሰጥ። አባ ሱፊያንም ገና አልሰለመም ነበር። ይሄኛውም ሰው ንጉሱ ሳይሰልም ነው የመሰከረው። ህዝቦቹ ላይ ውሸትን የተወ አንድም ቀን ያልዋሸ እንዴት አላህ ላይ ይዋሻል ነው ያለው። ይሄን ምስክርነት እዩ፣ እውነተኝነታቸው እንዴት እንደተመሰከረላቸው ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እውነተኛ መሆናቸውን ነው የምናውቀው። ሶስተኛ ክስተት ደግሞ እንንገራችሁ፣ ላስታውሳችሁ። ይህም ሱረቱ ሹዓራ ቁጥር 214 የወረደ ጊዜ በምዕራፍ 26 ሱረቱ ሹዓራ ቁጥር 214 ላይ ወአንዚር ዓሺረተከ አልአቅረቢን የቅርብ ዘመዶችህን አስጠንቅቃቸው የሚለው የቁርአን አየት ሲወርድ ምን አደረጉ ረሱል ሰለላሁ ዐለይሂ ወሰለም? አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ እንደተናገሩት ማለት ነው። ይሄ አንቀጽ ሲወርድ ሰዒደ ነቢዩ ሰለላሁ ዐለይሂ ወሰለም ዐለ ሰፋ፣ የአላህ ነቢይ ሰፋ ኮረብታ ላይ ወጡ አሉ። በሰፋ ኮረብታ ላይ ወጡና ፈጀዐለ ዩናዲ እንዲህ ብለው መጣራት ጀመሩ። ያ በኒ ፊህር ያ በኒ ዓዲይ፣ እናንተ የፊህር ልጆች የፊህር ጎሳዎች ሆይ የዓዲይ ጎሳዎች ሆይ እያሉ መጣራት ጀመሩ። ሐታ اجتمعوا فجعل الرجل إذا لم يستطع أن يخرج أرسل رسولا لينظر ما هو። ሁሉም እስኪሰባሰቡ ድረስ ወጡ። መውጣት ያልቻሉት እንኳ ጉዳዩ ምን እንደሆነ ለማዳመጥ መልእክተኛን ይልኩ ነበር። فجاء أبو لهب وقريش፣ አቡ ለሃብና ቁረይሽ ነገዶች መጡ፣ ተሰባሰቡ የአላህ መልእክተኛ ዘንድ። فقال ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። ተመልከቱ የረሱል ሰለላሁ ዐለይሂ ወሰለም አካሄድ። መጀመሪያ እንኳን እሳቸው እነሱ ውስጥ ያላቸውን ደረጃ በተግባር ሊያስመሰክሯቸው ምን አሉ? አራአይተኩም እስቲ ንገሩኝ አሉ። ለው አኽበርቱኩም አነ ኸይለን ቢልዋዲ፣ ከዚህ ሸለቆ ጀርባ በፈረስ የታጠቁ ሰራዊቶች እየመጡ ነው ብዬ በነግራችሁ፣ تريد أن تغير عليكم በእናንተ ላይ አደጋ ሊያደርሱ አቅደው የሚመጡ አሉ ብዬ በነግራችሁ፣ أكنتم مصدقي ታምኑኛላችሁ አሏቸው። እኔን ታምኑኛላችሁ እንዲህ ብዬ በነግራችሁ ባለፈረሰኞቹን ተዋጊዎቹን ካላየናቸው እንዴት እናምናለን አላሉ። ምን አሉ? قالوا نعم ما جربنا عليك إلا صدقا፣ አዎን እናምኖታለን፣ ከዚህ በፊት በእርሶ ላይ እውነትን እንጂ ሌላን ነገር አላየንምና አሉ። የለመድነውም የሰማነውም ያየነውም ከእርሶ ምንድነው? እውነትን ነው፣ ሌላን ነገር አላየንም። ማንነታቸውን አሁን አወቀን ማለት ነው። ሐታ ነብይ ከመሆናቸው በፊት በማህበረሰቡ ውስጥ በፍጹም እውነተኝነታቸው ነው ረሱል ሰለላሁ ዐለይሂ ወሰለም የሚታወቁት።
ውሸትን በእርሶ ላይ አላየንምና እናምኖታለን። እንግዲያውስ አሉ የአላህ ነቢይ፣ قال فإني نذير لكم بين يدي عذاب شديد፣ ከፊት ለፊታችሁ ታላቅ የሆነ ብርቱ ቅጣት ይጠብቃችኋልና አስጠንቃቂያችሁ ነኝ። የምታመልኩትን የሐሰት አማልክት ጣዖታትን ተዉ፣ የዓለማት ጌታና ፈጣሪ የሆነውን አንዱን አላህ ብቻ አምልኩ፣ እሱን ተገዙ፣ እኔ አስጠነቅቃችኋለሁ እምቢ ካላችሁ በማለት የአላህ መልእክተኛ ወደ ኢስላም ጥሪ ያደረጉላቸው። فقال أبو لهب፣ ታዲያ በዚህ ሰዓት አቡ ለሃብ ምን አለ? تبا لك سائر اليوم አለ። ከዚህ በኋላ ያለው ቀሪ ቀናቶች ሁሉ ለአንተ ጥፋትና ክስረት ይሁንህ። ألهذا جمعتنا፣ ለዚህ ነው እኛን የሰበሰብከን አላቸው። ዋሽተሃል እንኳ አላለም። አይፈልጉትም፣ ስሜታቸውን የሚቃወማቸው ስለነበር ለዚህ ነው ወይ የጠሩን የሰበሰቡን፣ ካሁን በኋላ ቀሪ ቀኖት በጠቅላላ ለእርሶ ጥፋት ይሁንቦት ሲል فنزلت የጌታ አላህ ቃል ወረደ። تبت يدا أبي لهب وتب፣ የአቡ ለሃብ ሁለት እጆች ጠፉ ከሰሩ፣ እርሱ ራሱ ጠፋ ከሰረ። ما أغنى عنه ماله وما كسب፣ ያከማቸው ንብረቱም ሆነ ንግዱ ሊያብቃቃው አልቻለም የሚለው ሱረቱል መሰድ ወረደ ማለት ነው። እስካሁን ያየናቸው ሶስቱ ሐዲሶች በቡኻሪና በሙስሊም የተዘገቡ ሰሒህ ዘገባ ናቸው። ታዲያ እነዚህ ሶስቱም ምን ያሳየናል? ረሱል ዓለይሂ ሰላቱ ወሰላም ሐታ የነብይነትን ማዕረግ እንኳ ከመቀበላቸው በፊት በህዝቦቻቸው ዘንድ ይታወቁ የነበሩት በማንነታቸው ነው። አሳዲቁል አሚን፣ ፍጹም እውነተኛ ታማኝ ሆነው ነበር ይታወቁ የነበረው። ታዲያ እንዲህ አይነት ታማኝና እውነተኛ ነብይ ለእስልምና ስትሉ ዋሹ ብለው ያስተምራሉ? አንድም ቀን ውሸት ተገኝቶባቸው የማያውቅ ነብይ ለሃይማኖታችሁ ስትሉ ዋሹ ብለው ረሱል ሰለላሁ ዐለይሂ ወሰለም ያስተምራሉ? በፍጹም አያስተምሩ። የጠላቶቻችን ክስ ሐሰት መሆኑን እንድናውቅ ይሄ አንደኛው መንገድ በቂ ነው። ጌታችን አላህ ራሱ እውነት ነው፣ በእውነት የሚመለክ ነው፣ ንግግሩም እውነት ነው፣ ቀጠሮም የተስፋ ቃል ኪዳኑም እውነት ነው። ረሱል ሰለላሁ ዐለይሂ ወሰለምም በፍጹም እውነተኝነታቸው የሚታወቁ ናቸው። ታዲያ እንዴት ነው ለእስልምና ስትሉ ዋሹ ይላል የሚለው ትምህርት የሚመጣው? ይሄ የተሳሳተ ለመሆኑ አንደኛ ነው። ወደ ሁለተኛው መንገድ እንሂድ። አሁንም ይሄ አባባል ከንቱ መሆኑን ለማስተማር ሁለተኛው መንገድ እንጠቀም። ምንድነው እሱ ከተባለ ጌታ አላህ በቁርአን ውስጥ ሁሌም የሚያዘን ከእውነተኞች እንድንሆን ነው፣ ከውሸተኞች እንድንሆን አይደለም። ይህንንም በብዙ የቁርአን ጥቅሶች ማረጋገጥ ይቻላል። ሱረቱ ተውባ ምዕራፍ 9 ቁጥር 119፣ በሱረቱ ተውባ ምዕራፍ 9 ቁጥር 119 ላይ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ይላል ጌታ አላህ፣ ኢተቁላህ የትም ስፍራ ሆናችሁ አላህን ፍሩ፣ ያዘዛችሁን በመታዘዝ የከለከላችሁን ነገር በመከልከል ጌታችሁን አላህን ፍሩ። ወኩኑ መዐ الصادቂን በእምነታችሁም በንግግራችሁም በተግባራችሁም ከእውነተኞች ጋር ሁኑ ነው የሚለው። ከሐሰተኞች ጋር ሳይሆን ከእውነተኞች ጋር ሁኑ ይላል። አላህ ያዘዘን ከእውነተኞች ጋር እንድንሆን ነው። ሱረቱል ዐስርም ላይ እንደዚሁ ከክስረት የሚድኑት እውነተኞች መሆናቸውን ይነግረናል። በሱረቱል ዐስር ምዕራፍ 103 ከቁጥር 1 እስከ 4 ያለውን ስትመለከቱ ወልዐስር በጊዜያት እምላለሁ ይላል ጌታ አላህ። የመሐላውን ግብ ሲነግረን ኢነል ኢንሳነ ለፊ ኹስር፣ ሰው በጠቅላላ ከሳራ ውስጥ ነው፣ የዳነ ማንም የለም ማለት። ከዚህ ክስረት የሚድኑት ኢለለዚነ አመኑ እነዚያ ያመኑት ብቻ ናቸው። አምነውም ሲያበቁ ወዐሚሉ الصالحات መልካም ስራንም ያስከተሉ ናቸው። በእምነታቸው ላይ ስራን ያስከተሉ። ቀጥሎስ ወተዋሰው ቢልሐቅ በእውነትም ጉዳይ ላይ አደራ የተባባሉት ብቻ ሲቀሩ ይላል። በእውነትም ጉዳይ ላይ አደራ የተባባሉት ብቻ ሲቀሩ ሁሉም ጠፍቷል። እውነት ላይ ነው፣ ሐሰት ላይ ሳይሆን እውነት ላይ። ወተዋሰው ቢልሐቅ ወተዋሰው ቢሰብር በእውነት ላይና በትዕግስት ላይ አደራ የተባባሉት የተመካከሩት ሲቀሩ። ስለዚህ ኢስላም እውነትን ነው የሚያስተምረው ነው። ተጨማሪ ሶስተኛ ጥቅስ ሱረቱል ማኢዳ ቁጥር 119 ላይ በምዕራፍ 5 ቁጥር 119 ላይ የቅያም ቀን አላህ ምን ይላል? ቃል አላህ አላህም አለ هذا يوم ينفع الصادقين صدقهم ይህ ቀን እውነተኞች እውነታቸው የሚጠቅምበት ቀን ነው ይላል። እውነተኞች እውነታቸው የሚጠቅምበት ቀን ነው። ያ ቀን ለማን ነው የሚጠቅመው? ለሐሰተኞች ሳይሆን ለእውነተኞች ነው። ለሁም ጀናቱን ተጅሪ ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ አበዳ፣ በውስጧ ዘውታሪዎች ሲሆኑ ከስሮቿ የተለያዩ አይነት ጅረቶች የሚፈሱባት የሆነች ጀነት አለላቸው ነው የሚለው። እና አላህ የሚያዘን ሁሌም ሐቀኛ መሆንን ነው፣ እንድንዋሽ አይደለም። ረሱል ሰለላሁ ዐለይሂ ወሰለምም በሐዲሳቸው ሁሌም እውነትን እንድንናገር ነው ያዘዙን፣ ውሸት እንድንዋሽ አይደለም። ይህንን በተመለከተ ብዙ ሐዲስ አለ። ከአብደላህ ብን መስዑድ ረዲየላሁ ዐንሁ እንደተላለፈው ኢማሙ ሙስሊም በዘገበው ሰሒህ ዘገባ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አለይኩም ቢስድቅ፣ እውነትን በመናገር ላይ አደራችሁን ያሉት። ሁሌም እውነትን ተናጋሪ ሁኑ አደራችሁን። ፈኢነ الصدق يهدي إلى البر፣ እውነትን መናገር ወደ መልካም ነገር ያመራል። ወኢነ البر يهدي إلى الجنة፣ መልካም ነገር ደግሞ ወደ ጀነት ይወስዳል አሉ። ስለዚህ ሁሌም እውነትን በመናገር አደራ ነው ያሉት። ወማ የዛሉ الرجل يصدق፣ ሰውየው እውነትን ከመናገር አይወገድም። ወየተሐረ الصدق፣ እውነትን እየተጠባበቀ እውነትን እያወራ ከመናገር በፍጹም አይወገድም። ሐታ ዩክተበ ዐንደ አላህ ሲዲቃ፣ አላህ ዘንድ ፍጹም እውነተኛ ተብሎ እስኪጻፍ ድረስ አሉ። ስለዚህ ሁሌም እውነትን የሚናገር ሰው፣ ሁሌም እየተጠነቀቀ እውነትን የሚያወራ ሰው አላህ ዘንድ ከፍጹም እውነተኞች ይመዘገባል። اللهم اجعلنا منهم። ስለዚህ ረሱል عليه الصلاة والسلام ይሄን ነው ሲያስተምሩን የነበረው። በዛው ተቃራኒ وإياكم والكذب፣ ውሸትን አደራችሁ አሉ። ውሸትን ተጠንቀቁ። فإن الكذب يهدي إلى الفجور፣ ይሄ ውሸትን መናገር ወደ አመጽ ያመራል አሉ። وإن الفجور يهدي إلى النار፣ ፍጁር ደግሞ ወዴት ያመራል? ወደ እሳት፣ ወደ ጀሃነም እሳት ይወስዳል። وما يزال الرجل يكذب ويتحرى الكذب፣ ሰውየው ውሸትን ከመናገር ካልተወገደ፣ ሁሌም ውሸትን እየተጠባበቀ የሚያወራ ከሆነ حتى يكتب عند الله كذابا፣ አላህ ዘንድ ውሸተኛ ተብሎ ይጻፋል ነው። ውሸትን ተጠንቀቁ፣ ፍጻሜው ጀሃነም እሳት ነው ያሉት። ለሃይማኖትህ ብለህ ዋሽ አይደለም ያስተማሩን። ይህንን ነው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት። እንደውም በሌላ ሐዲሳቸው ስድስት ነገሮችን ዋስ ከገባችሁልኝ እኔ ጀነትን ዋስ ሆናችኋለሁ ብለዋል። በድጋሚ ማለት ነው። ኢማሙ አህመድ በሙስነዳቸው እንደዘገቡት ዑባደት ብን ሳሚት ረዲየላሁ ዐንሁ እንዳስተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? اضمنوا لي ستا من أنفسكم أضمن لكم الجنة፣ ስድስት ነገርን በራሳችሁ ቃል ግቡልኝ ለመጠበቅ እኔ ጀነትን ዋስ ሆናችኋለሁ አሉ። ምንድናቸው? አንደኛ ሲጀምሩ ምን አሉ? اصدقوا إذا حدثتم፣ ስትናገሩ እውነትን ብቻ አውሩ አሉ ረሱል ሰለላሁ ዐለይሂ ወሰለም። ስትናገሩ እውነትን ብቻ አውሩ፣ not ውሸት። وأوفوا إذا وعدتم፣ ቃል ከገባችሁ ቃላችሁን ሙሉ። እንድታፈርሱት ሊያስገድድ የሚችል ነገር ከሌለ በስተቀር ቃል የገባችሁትን ነገር መሙላት ከቻላችሁ ቃላችሁን ሙሉ። وأدوا إذا اؤتمنتم፣ ስትታመኑ ታማኝነታችሁን ጠብቁ። አደራን ወደ ባለቤቱ በአግባቡ አድርሱ። ታማኝነትን አማናን አታፍርሱ። واحفظوا فروجكم፣ ብልቶቻችሁን ከዚና ጠብቁ። وغضوا أبصاركم፣ አይኖቻችሁን ስበሩ፣ አይኖቻችሁን ስበሩ። وكفوا أيديكم፣ እጆቻችሁን አዛ ከማድረግ ሰውን ተጠንቀቁ፣ ቆጥቡ አሉ። አሁን ከነዚህ ስድስት ምክር የመጀመሪያው ስትናገሩ እውነትን ብቻ አውሩ ነው ያሉት። ዋሹ ብለው ረሱል ሰለላሁ ዐለይሂ ወሰለም አላስተማሩንም። ይሄ ነው የነብዩ ትምህርት። እንደውም ምንድን ነው ያሉት? አይደለም በቁም ነገር ጉዳይ ሰውን ውሸት ሊያስተምሩ ይቅርና በቀልድና በጨዋታ መሃል እንኳን የሚዋሸውን ሰው ወየውልህ ነው ያሉት። አቡ ዳውድ በሱነናቸው እንደዘገቡት ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወይሉን ወየውለት አሉ። ወይም ወይል የሚባል ጀሃነም ተዘጋጀለት። ሊለዚ ዩሐዲስ፣ ለዚያ ለሚያወራው፣ ፈየክዚቡ፣ እየዋሸ ለሚያወራው፣ ሊዩድሒከ ቢሂ ልቀውም፣ በዚህ በውሸቱ ሰዎችን ለማሳቅ ብሎ፣ ኮሜዲ ነው፣ ሰውን ለማሳቅ ብሎ የሌለ ነገር ፈጥሮ ውሸትን ለሚያወራው ሰው ወይሉን ለሁ ወይሉን ለሁ፣ ወየውለት ወየውለት አሉ። ታዲያ ሰዎችን ለማሳቅ ብሎ ውሸት የሚያወራው ሰው ወየውለት ከተባለ በእውነት ጉዳይ ደግሞ እየዋሸ ሰውን የሚያታልለውስ ምን ሊሆን ነው? ይሄንን ነው ኢስላም የሚያስተምረን። እንደውም ሌላ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም በጀነት ውስጥ ያለችዋን መሐከለኛውን ቤት እኔ ዋስ ሆነዋለሁ ነው ያሉት። በጀነት ውስጥ ያለውን መሐከለኛውን ቤት እኔ እዋሰዋለሁ ለማን? ውሸትን ለቀልድ እንኳ ቢሆን ለተወሰው ነው ያሉት። ውሸትን ለቀልድ እንኳ ቢሆን ለተወሰው። ይሄንን ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያስተማሩን። የአላህ ነብይ በዚህ መልክ ነው ትምህርትን የሰጡን ማለት ነው። በሌላም ቦታ ላይ እንደዚሁ ተጨማሪ ሐዲስ አለ። ኢማሙ ትርሚዚ በሱነናቸው ኪታብ ሲፈቱል ቂያማ 2518ኛው ሐዲስ ላይ እንደዘገቡት ሐሰን ኢብን ዓሊ ረዲየላሁ ዐንሁማ ምንድን ነው ያለው? ما حفظت من رسول الله صلى الله عليه وسلم። ሐሰን ኢብን ዓሊ ተጠየቁ። ከአላህ መልእክተኛ ምንድነው የሐፈዝከው ተብለው ሲጠየቁ قال حفظت من رسول الله صلى الله عليه وسلم ከአላህ መልእክተኛ የተማርኩትና ያሐፈዝኩት دع ما يريبك إلى ما لا يريبك የሚያጠራጥርህን ነገር ተውና ወደማያጠራጥርህ ነገር ሂድ የሚለውን ተማርኩኝ። ምክንያቱም فإن الصدق طمأنينة እውነት ምንጊዜም የቀልብ እርጋታ ነው አሉ። እውነት እርጋታ ነው። وإن الكذب ريبة ውሸት ሁሌም ጥርጥር ነው፣ መዋለል ነው ብለውኛል። ይሄንን ነው ያስተማሩኝ ነው ያለው። ይሄ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያስተማሩን። ታዲያ ጌታችንም ከእውነተኞች እንድንሆን ካዘዘን፣ በቂያም ቀንም የሚጠቅመን እውነተኝነታችን መሆኑን ከነገረን፣ ረሱል ሰለላሁ ዐለይሂ ወሰለምም ደግሞ እንደዚሁ እውነትን መናገር እንዳለብን ከውሸት እንድንጠነቀቅ ካስተማሩን ለሃይማኖታችሁ ብላችሁ ዋሹ ብለው ያስተምራሉ? ማሰብ ይቻላል? ለእስልምና ሲባል እስላምን ለማስፋፋት ተብሎ ውሸትን ረሱል ሰለላሁ ዐለይሂ ወሰለም ይፈቅዳሉ? አይታሰብም። እንዳልኳችሁ የጠላቶች የሐሰት ቅጥፈት ነው። አብዛኛዎቹ ደግሞ የማያውቁት መሀይሞች እንደ ገደል ማሚቱ ስለሚያስተጋቡት ነው። አሁን ወደ ጉዳዩ እንመጣና ለመግቢያ ያህል ይሄን ከተጠቀምን እነዚህ ወገኖቻችን ታዲያ ምንን ይዘው ነው የሚያወሩት ወደሚለው እንገባለን። እስልምና ለሃይማኖት ስትል ውሸትን ይፈቅዳል ሲሉ ከየት አመጣችሁ ስንላቸው ሱራ 16:106 ይሉናል። አንደኛ ከቁርአን ነው የሚጀምሩት። ኢንሻአላህ እንግዲህ ሱራ 16:106 እንየው። ሱራ 16 ማለት እንግዲህ ሱረቱ ነህል ማለት ነው። ምዕራፍ 16 ሱረቱ ነህል ቁጥር 106 ምን ይላል? መን ከፈረ ቢላህ፣ ተከታተሉ እንግዲህ በአላህ የካደ ሰው ሚን ባዕድ ኢማኒሂ ከእምነቱ በኋላ በአላህ የካደ ሰው የአላህ ቁጣ በሱ ላይ ነው። ኢላ መን ኡክሪሃ በምላሱ የኩፍር ንግግርን እንዲናገር የተገደደ ሰው ብቻ ሲቀር፣ ወቀልቡሁ ሙጥመኢኑን ቢልኢማን ልቡ በኢማን የተረጋጋ ሆኖ የክህደትን ንግግር በምላሱ እንዲናገር የተገደደ ሰው ብቻ ሲቀር ይሄ ሰው ምን አይሆንም? የአላህ ቁጣ አይሰፍርበትም። ወላኪን ነገር ግን አለ ጌታ አላህ መን ሸረሐ ቢልኩፍሪ ሰድራ ደረቱን ልቡን ለክህደት ያሰፋና የተቀበለ ሰው ፈዐለይሂም ገደቡን ሚነላህ ከአላህ ዘንድ የሆነ ቁጣ በእነሱ ላይ አለባቸው። ወለሁም ዐዛቡን ዐዚም ታላቅ የሆነ ቅጣትም ይጠብቃቸዋል ይላል። ሱራ 16 106 ይሄ ነው እንግዲህ መልእክቱ፣ አዲስ ነገር የለውም። ቃሉን ከላይ እስከታች ካዳመጣችሁ ለሃይማኖትህ ብለህ ዋሽ የሚል ቃልም መልእክትም ሽታም የለውም። ምንም ከጫፍ እስከ ጫፍ ደጋግማችሁ 10 ጊዜ ብታነቡት ለሃይማኖታችን ስንል እንድንዋሽ የሚያዝ የሚፈቅድ ነገር የለውም። አንቀጹ ምንድነው? ሰበበ ኑዙሉ በአማር ኢብኑ ያሲር ረዲየላሁ ዐንሁ ሰበብ ነው የወረደው። ኢማሙል ቁርጡቢዩ በተፍሲራቸው እንደገለጹት ማለት ነው። ምንድነው እሱም ሰበቡ? አማር ኢብኑ ያሲር እናቱ ሱመያ ተገድላበታለች። የመጀመሪያዋ ሴት ሰማዕት ነችም ይባላል። ብልቷን በጦር የተወጋች፣ ወንድሞቹና እህቶቹም አባቱም እንደዚሁ ሞተዋል፣ ተሰቃይተውበታል። እና እሱም ተራው ደረሰውና ጣዖታቸውን በመልካም እንዲያነሳ ረሱል ሰለላሁ ዐለይሂ ወሰለምን እንዲሰድብ አሰቃዩት። መጨረሻ ላይ ዱላው እየበረታበት እየበረታበት ሲመጣ እነሱ የሚፈልጉትን ነገር ተናገረላቸው። በል ያሉትን አለ ማለት ነው። ተመልከቱ፣ በል ያሉትን ጣዖታቸውን አነሳላቸው። የአላህ መልእክተኛንም በክፉ እንደፈለጉት አነሳላቸው። ከዛ በኋላስ ነው ጥያቄው። ይህንን ካደረገ በኋላ ምን ተከሰተ?
ወዲያውኑ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። ፈሸካ ذلك ኢላ ረሱልላህ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ ዘንድ መጣና ስሞታን አቀረበ። ከዛ ፈቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉት? ከኋላህ ምንድነው ያለው አሉት። ከኋላህ ምን አለ ብለው ሲጠይቁት አደጋ ነው፣ እርሶን በመጥፎ እስካነሳዎት ድረስ አልተለቀቅኩም ሲላቸው ከይፈ ተጂዱ ቀልበክ በወቅቱ ልብህን እንዴት ነበር የምታገኘው ሲሉት ቃለ ሙጥመኢኑን ቢልኢማን ልቤማ በእምነት የተረጋጋ ነበር፣ በምላሴ ተገድጄ ነው እንጂ ያልኩት አለ። فقال رسول الله صلى الله عليه وسلم فإن عادوا فعد እነሱም ተመልሰው ከያዙ ያንኑ ነገር በል ካሉ አንተም ተመለስላቸው አሉት። በልብህ እስካመንክ ድረስ በልብህ ያመንከውን ጌታ ያመንከውን መልእክተኛ እስካልካድከው ድረስ በምላስህ አስገድደው ይሄንን ነገር እንድትናገር ካስገደዱ አንተም በልላቸው አሉት። አሁን ምንድነው ከአንቀጹኛ የምንወስደው ከተባለ እዚህ ቦታ አንድ ሰው ተገዶ ህይወቱን ለማትረፍ ብሎ በኩፍር ንግግር መናገር የማይፈልገውን ነገር እንዲናገር ቢገደድ ንግግሩ ክህደት ተደርጎ አይቆጠርበትም ነው። ምንም ከውሸትና እውነት የሚለው ጋር የሚያገናኘው ነገር የለም። ይሄ ጥያቄው የምን ጥያቄ ነው የሚሆነው? የመካድና ያለመካድ ጥያቄ ነው። ህይወቱን ለማትረፍ ብሎ ከሚደርስበት ስቃይ ራሱን ለማዳን ብሎ ያላመነበትን ነገር ማለት ነው ተናገር ሲባል እነሱ እንደጠየቁት ቢናገር ንግግሩ ኩፍር ተደርጎ አይያዝም። ለምን? ከአቅሙ በላይ ሆኗልና። አላህም የዛኔ አንቀጹን ያወረደው ምንድነው ያለው? መን ከፈረ ቢላሂ ሚን ባዕድ ኢማኒሂ ከእምነቱ በኋላ የካደ ሰው የአላህ ቁጣ አለበት አለ። ግን ማን ሲቀር አለ? ኢላ መን ኡክሪሃ የተገደደ ሰው ሲቀር። የተገደደ ሲባል እምነቱን ሊቀይር ማለት አይደለም። ወቀልቡሁ ሙጥመኢኑን ቢልኢማን ልቡ በእምነት የተረጋጋ ሆኖ በምላሱ ግን ተገደደ። ኢየሱስ ጌታ ነው ካላልክ አታልፍም ትገደላለህ ቢባልስ ኢየሱስ የአላህ ነብይና መልእክተኛ መሆኑን ያውቃል ልቡ። ስለዚህ እነሱ እንደሚሉት በምላሱ ቢናገርላቸው ክደሃል፣ በአላህ ጌትነት ላይ ዒሳን ጨምረህ አጋርተሃል አይባልም፣ በይቅርታ ይታለፋል ነው አላህ ዘንድ። ይሄንን ትምህርት ነው እየወሰድን ያለነው። ውሸትን አውራ የሚል ነገር በቅርቡም በሩቁም የለም። ስለዚህ አንቀጹ እነሱ እንዳሰቡት ምንም ያንን ሐሳብ የሚናገር አይደለም። እሺ ሌላ ሲባሉ ደግሞ ሰሂህ ሙስሊም volume 6 book number 32 ሐዲስ number 6303 ይሉናል። ሐዲስ ብለው ያመጡት ኢማሙ ሙስሊም በመጽሐፍ ቁጥር 32 ሐዲስ ቁጥር 6303 ላይ የጠቀሱት። እስኪ እንየው። ይሄ ስለ ሃይማኖትህ ብለህ መዋሸት ይፈቀዳል ይላል። ወደ ሐዲሱ እንግባ። ሐዲሱንም ተከታተሉ። እንግዲህ ኡሙ ኩልሱም ነች ረዲየላሁ ዐንሃ ሐዲሱን የምታስተላልፍልን። ምን አለች? أنها سمعت رسول الله صلى الله عليه وسلم وهو يقول ተከታተሉ። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማች። ምን አለች? ምን አሉ የአላህ መልእክተኛ? ለይሰ الكذاب الذي يصلح بين الناس ያ በሰዎች መካከል የሚያስታርቅ ሰው ውሸታም አይባልም። ወየቁሉ ኸይራ ወየንሚ ኸይራ መልካም ንግግርን እየተናገረ መልካም ንግግርን ከአንዱ ወደ ሌላው እያደረሰ በተጣሉ ሰዎች መሃል የሚያስታርቅ ሰው ውሸታም አይባልም አሉ። ውሸታም አይባልም። ሐታ ዋሽቶ እንኳ ቢሆን ማለት ነው። ምንም የሳቸው ቃል ውስጥ ባይኖርም መልእክቱን ለመረዳት ግን ይሄን ቃል እንጨምርበት። ዋሽቶ እንኳ ቢሆን የተጣሉ ሰዎችን ለማስታረቅ መልካም እየተናገረ መልካምን የሚያደርስ ከሆነ ውሸታም ብለን አንጠራውም ይሄን ሰው። ዓላማና ግቡ ምንድነው? የጥልን ግድግዳ ለማፍረስ ነው። ሁለቱን ወንድማሞች ለማቀራረብ ነው። ጀማል ጋር ይሄድና ስለ አህመድ ምን ይነግረዋል? ጀማል ሱብሃንአላህ፣ አህመድ እኮ ስለ አንተ ጥሩ ንግግር፣ ስለ አንተ ጥሩ ከበሬታ አለው፣ ላንተ ዱዓ ያደርግልሃል ቢለው ይህን መናገሩ ውሸታም አያሰኘውም። ሊአነሁ የንሚ ኸይራ መልካምን ነገር እያደረሰ ነው ያለው፣ መጥፎን ነገር አይደለም። ተግባባን? ሐዲሱን ልድገመው። ለይሰ الكذاب ውሸታም አይባልም። الذي يصلح بين الناس በሰዎች መካከል የሚያስታርቅ፣ ወየቁሉ ኸይራ መልካምን ነገር የሚናገር፣ ወየንሚ ኸይራ መልካምን ነገር የሚያደርስ ከሆነ ውሸታም ተደርጎ አይቆጠርም። ለሃይማኖትህ ብለህ ዋሽ የሚለው እዚህ ጋር አለ? ምንም የለም። ሐታ ሰውየው ቢዋሽ እንኳ የተባለው ሰዎቹን በማስታረቁ ሂደት ላይ ነው። Not ለሃይማኖቱ፣ not for the sake of the religion፣ የሃይማኖት ጉዳይ አይደለም። በተጣሉ ሰዎች መሃል የጥል ግድግዳውን ለማፍረስ ነው። እውነታውን አፍረጥርጠህ ሰዎቹን ማቀራረብ ካልቻልክ፣ ማስታረቅ ካልቻልክ፣ ያለብህ የመጨረሻ መፍትሄ የጥሉን ግድግዳ ለማፍረስ ስትል አንደኛው ላይ ያለውን ነውር ደብቀህ እሱ እኮ ለእናንተ ያለው ይሄን አመለካከት ነው ብለህ ብታስታርቅ እንደ ውሸታም አላህ ዘንድ አትቆጠርም። ትርፍ ለማጋበስ፣ ሰዎችን ለማጣላት ወይም ለሌላ ነገር ብለህ አይደለም የተነሳኸው ነው። ግልጽ ነው። አሁን ይሄ ደግሞ በተጨባጩ ዓለም የምናየው እውነታ ነው። በሽታው በጣም ጠንቶበት ሆስፒታል ውስጥ ገብቶ ግሉኮስ ማለት ነው ተሰክቶለት እያለ የሕክምናው ዶክተር ከክፍሉ ሲወጣ ከደጅ ቁጭ ያሉ ቤተሰቦቹ ልጃችን እንዴት ነው ብሎ ሲጠይቁት ምን ማለት አለበት? እንደ ወገኖቻችን አስተሳሰብ በጣም ታሟል፣ አደጋ ላይ ነው፣ የሚተርፍ አይመስለኝም ነው አይደል ማለት ያለበት? ወይም ራሱ በሽተኛው ቢጠይቀው ዶክተር አሁን እንዴት ነኝ፣ በምን ሁኔታ ላይ ይገኛለሁ ካለ በጣም አደጋ ላይ ነው የምትገኘው ማለት አለበት አይደል? አይ ጥሩ ነው ለውጥ እያመጣህ ነው ብሎ ተስፋ ይስጠው ከተባለ ዋሻ። ስለዚህ ውሸት ደግሞ እንደዚህ አይነቱ እናንተ ጋር የለማ፣ ክልክል ነው። ከተጨባጩ ዓለም የራቁ ከ reality ው ጋር የሚጋጩ ሰዎችን እንግዲህ ተመልከቱ። አያችሁ አስተሳሰባቸው ይሄንን ነው እየተፈለገ ያለው። ለሃይማኖትህ ብለህ ዋሽ አይደለም፣ ምንም ከሃይማኖትህ ጋር አይገናኝም። በሰዎች መሃል ያለውን የጥል ግድግዳ ልታፈርሰው ነው። መጣላት የሚያስከትለው አደጋ አንተ ለማስታረቅ ብለህ ከዋሸኸው በላይ ትልቅ አደጋ ስላለው ነው። አኸፉ ضረረይን የሚባል ነገር አታውቁም እንዴ ወገኖቻችን? ከሁለት ጉዳቶች የተሻለውን ጉዳት መምረጥ፣ የባሰውን መገፍተር የሚባል ነገር አታውቁም? እንዳጋጣሚ አንድ ወሰን ኃላፊ ዱርዬ አንዱን ሰው በጩቤ ሊወጋው ወይ በድንጋይ አናቱን ሊፈረክሰው ሲያባረው ሲያባረው ያ የሚሮጠው ልጅ ዘሎ አንድ ቤት ውስጥ ገባ። እናንተ በዛ ሰፈር ስታልፉ ዘሎ የት ቤት ውስጥ እንደገባ አይታችኋል። ወሰን አላፊው ዱርዬ መጥቶ አሁን በዚህ ጋር ሲሮጥ የነበረው ልጅ የት ነው የገባው ቢላችሁስ ምንድነው የምትሉት? እስቲ ወገኖቻችን ከህሊናችሁ ጋር ሆናችሁ አስቡበት። እዚህ ቤት ነው የገባው ብላችሁ እውነቱን ትነግሩታላችሁ? ይሄ እውነት መናገር ነው ወይስ ሞኝነት ነው? ሰው እያስገደላችሁ እኮ ነው። ጩቤ ይዟል፣ ድንጋይ ይዟል። የት ነው በዚህ ጋር የሮጠው ስትባሉ እዚህ ቤት ነው ካላችሁ እውነቱን ተናግራችሁ ሰውየውን ልታስጠፉት ነው። አይ እንደዛማ አንልም አላችሁ። ምን ልትሉ ነው? አላየሁም ካላችሁ ዋሻችኋ። እንዴ አይታችኋል የት ቤት ዘሎ እንደገባ። እኔ እንጃ አላየሁም ካላችሁ ልትዋሹ ነው። ምረጡ ብትባሉስ እውነቱን ተናገሩና እዚህ ቤት ገብቷል በሉት፣ ሂድና ይግደለዋ። ይሄንን ነው እዚህ ጋር እየተናገረ ያለው ሰዎችን። ቀጠለና ምን አለ ኢብኑ ሺሃብ? ታዳ የረሱል ሰለላሁ ዐለይሂ ወሰለም ንግግር እዚህ ላይ ይቆማል፣ ሐዲሱ ግን ይቀጥላል። ኢብኑ ሺሃብ ነው የሚያወራው፣ ረሱል ሰለላሁ ዐለይሂ ወሰለም አይደሉም። ቃለ ኢብኑ ሺሃብ፣ ታዳ ኢብኑ ሺሃብ ምን አለ? ولم أسمع يرخص في شيء مما يقول الناس كذب፣ ሰዎች ውሸት ነው ብለው ከሚናገሩት ነገር፣ አያችሁ፣ ሰዎች ውሸት ነው ብለው ከሚናገሩት ነገር የተፈቀደና የገራ ነገርን አልሰማሁኝም ኢላ ፊ ثلاث፣ በሶስት ነገር እንጂ። አያችሁ፣ በሶስት ነገር እንጂ አላየሁም አለ። ምን ምን? አልሐርቡ፣ አንድ በጦርነት ከጠላት ጋር ፊት ለፊት ጦርነት ገጥመህ ጠላትህን ድል ለማድረግ ስትራቴጂ ቀይሰህ ለጠላትህ ሌላ ወሬ ማስፋፋት ማለት ነው። Already እንደምታውቁት ጦርነት በራሱ ውሸት ነውና በጦርነት ጊዜ። ሁለት والإصلاح بين الناس፣ በሰዎች መካከል እርቅን ለማምጣት እውነታውን ቀጥታ ተናግረህ የጥሉን ግድግዳ ማፍረስ ካልቻልክ ያለህ የመጨረሻ አካሄድ ምንድነው? የአንዱን ነውር በመደበቅ ለሌላው ጥሩ አድርገህ በማቅረብ ማስታረቅ ከሆነ ይሄን ስራ ስትናገር አንተ ውሸታም አትባልም። ሶስተኛ وحديث الرجل امرأته وحديث المرأة زوجها፣ ባል ሚስቱን ሲያወራትና ሲያጫውታት እንደዚሁም ደግሞ ሚስት ባልን ስታወራውና ስታጫውተው። ውዷ ባለቤቴ ምሳ ሰርታልኝ ጠበቀችኝ፣ ቀኑን ሙሉ ደክማበታለች። እቤት ገባሁኝ፣ ምሳው ቀረበልኝ፣ በላሁት። እንዴት ነበረ ምግቡ አለችኝ። መሮኝ ከነበር ምን ማለት አለብኝ ማለት ነው? እንደነዚህ ወገኖች ግንዛቤ በጣም ይመራል የሰራሽው ምግብ ነው። ይሄ ነው መባል ያለበት። እየመረረህም ምግብሽ ማሻአላህ ጥሩ ነው አላህ ይጨምርልሽ በላት።
የጎደለውን ሌላ ጊዜ ንገራት። ይሄን ማለት ውሸታም ተብሎ አላህ ዘንድ አይጠበቅብህም፣ አትከሰስም ነው። ባል ሚስቱን በዚህ መልክ ካናገራት ወይም ካጫወታት፣ ለሃይማኖትህ ብለህ ግን ዋሽ የሚል አንድም ነገር የለም፣ ፈጽሞውንም የለም። የቱ ጋ ነው ያለው? ሽታው እንኳ የለም በቅርብም በሩቅ። ይሄ ነው እንግዲህ ሐዲሱ ላይ ያለው። ግን እንደ ገደል ማሚቱ ምን ብለው እንትን ይላሉ? እስልምና ለሃይማኖት ብለህ ዋሽ ብሎ ይፈቅዳል እያሉ የሌለ ነገር ያቀርባሉ። አላህ ልብ ይስጣቸው። ይሄ ፈጽሞኑ ቅጥፈት ነው። እስቲ እኛም እንግዲህ በተራችን ከመጽሐፋቸው ላይ ጥቅስ እናቅርብላቸውና እዚሁን ጠይቃቸው። ውሸት ይሄን ያህል እውነት እነሱን የሚከብዳቸው ከሆነ በመጽሐፈ ኢያሱ ላይ ያለ አንድ ጥቅስ ላንብብላችሁ። መጽሐፈ ኢያሱ ምዕራፍ 2 ከቁጥር 1 እስከ 5። ወደኛ ስለገቡ እኛም ወደ እነሱ መግባት ግድ ነውና። ምን ይላል መጽሐፈ ኢያሱ ወልደ ነዌ ምዕራፍ 2 ከ1 እስከ 5? የነነዌም ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሉ ብሎ ከሰጢም ሁለት ሰላዮችን በስውር ላከ። ሄዱም ይላል። አሁን ተከታተሉ። ረዓብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉስ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮም ንጉስ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ ይላል። ሁለቱን ሰዎች ምን አደረገች ረዓብ? ሴቲቷ ማለት ነው። ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። አንደኛው ሸሸገቻቸው። ከዛስ እርሷም አዎን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ ግን አላወቅሁም። በሩም ሲዘጋ ሲጨልምም ሰዎቹ ወጡ፣ ወዴት እንደሄዱ አላውቅም። ፈጥናችሁ አሳዷቸው ታገኟቸውማላችሁ አለች ይላል። እራሷ ደብቃቸው ስታበቃ የት እንደሄዱ አላውቅም ብላ ዋሸች። ይህን ተግባሯን ግን ምንድን ነው የሚለው ያዕቆብ በመልእክቱ ላይ? ጥያቄው አሁን የያዕቆብ መልእክት ምዕራፍ 2 ከቁጥር 25 እስከ 26 ይዩት። ያዕቆብ መልእክት ምዕራፍ 2 ቁጥር 25 እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። ስራዋ አጸደቃት። ሁለቱን ሰላዮች እንዳይገደሉ አድርጋ በሌላ መንገድ ሰደደቻቸው። እንዴት ያጸድቃታል? ደብቃ በመዋሸቷ ትጸድቃለች? ዋሽታለቻ። የታሉ ስትባል መናገር ሲገባት እሷ ሸሽጋቸው አሁኑን ወጥታለች። እንዴት ይሄ ጽድቅ ሊያጸድቃት ይችላል? አያችሁ አሁን ይህንን የሚናገረው እንግዲህ መጽሐፋቸው ነው። ብዙ ነገርን መናገር ይቻላል። ወደ ዋናው እንመለስና አላኩል ያህል ዲን አልኢስላም ይህንን ትምህርት አላስተማረም። ሌላው የሚያሰሟችሁ ቆርጠው የሚያሰሟችሁ ኦዲዮ ላይ ልምጣ። ከዚህ በፊት የዛሬ 5 ዓመት አካባቢ ይሁን ወይ ከዛ በፊት ያስተማርኩት ነው። ሙሐመድ ቢን ጀሚል ዘይኑ ስለ አንድ ሐዲስ አብራርተው ከሐዲሱ የወሰድነው ትምህርት ብሎ የጠቀሱት ላይ ያስተማርኩትን ኦዲዮ ቆርጠው ለሃይማኖት ስትል መዋሸት ይፈቀዳል ብለዋል ብለው በሐሰት የቀጠፉት ጋም እንምጣ። ይሄ ትምህርት ምን ነበር? ለማስታወስ ያክል ነው። ደጋሚውና ጠንቋዩ ላይ የተነገረ ሐዲስ ነው። በድሮ ጊዜ ስለነበረ ስለ አንድ ጠንቋይ ደጋሚና ስለ ወጣቱ ልጅ። ይሄ ወጣቱ ልጅ ከባህታዊው ትክክለኛውን የዒሳን ዲን እየተማረ ከደጋሚው ድግምትን ሲማር የዒሳን ትምህርት ያስተምረው የነበረው የባህታዊው ትምህርት ማለት ነው። የባህታዊው ትምህርት ማርኮት እያለ ኋላ ላይ ለምን ዘገየህ እያለ ጠቋሚው ጠንቋዩ ወይም ደጋሚው ሲያስቸግረው ባህታዊው ጋር መጣና ይህንን ነገር እንዴት አድርጌ ነው ሰላም የማገኘው? ለምን አረፈድክ እያለ ያንተን ትምህርት እንዳልማር ይገርፈኛል፣ ምን ልበለው ባለው ጊዜ ምንድን ነበር ያለው? ተከታተለው። አሁን ባህታዊው ነው እንዲህ የሚለው፣ ረሱል ሰለላሁ ዐለይሂ ወሰለም አይደሉም። ይሄን ችግር ሲነግረው ምን አለ ባህታዊው? فقال اذا خشيت الساحر فقل حبسني اهلي። ደጋሚውን ከሆነ የፈራኸው ለምን ዘገየህ ካለ ቤተሰቦች አቆይተውኝ ነው በላለው። ተመልከቱ፣ ቤተሰቦቹ ካላቆዩትም ባህታዊው ጋር መጥቶ የዒሳን ትምህርት የዒሳን ዲን ስለሚማር ነው። ይህ ትምህርት እንዳይቋረጥብህ ደጋሚው ይመታኛል ብለህ ከፈራህ ቤተሰቦች ያዘገዩኝ በል። وإذا خشيت أهلك ስትመለስ ደግሞ ወደ ቤትህ እኔ ጋር በመቀመጥህ ቤተሰቦች የት ነበር እስካሁን የቆየኸው በማለት እነሱንም ከፈራሃቸው فقل حبسني الساحر ደጋሚው አቆየኝ በላቸው አለ።
ለምንድን ነው ይሄንን ያስተማረው ሲባል ውሸታም እንዲሆን ፈልጎ አይደለም። ይሄ ባህታዊ ይሄን ትምህርት የሰጠው ትክክለኛውን የአላህን ዲን ለመማር በወቅቱ ያለው አማራጭ ይሄ ብቻ ስለሆነ ነው። በትክክል ከተናገረማ ደጋሚውም እነዛም ቤተሰቦቹም ጠንቋ ማን ነው የዒሳ ዲን ላይ ያለው ባህታዊ ዘንድ መጥተው እሱን ይገሉታል። እሱም ሐቁን እንዳይማር እንቅፋት ይፈጥሩበታል። ስለዚህ ይህንን በል ብሎ ምን ሰጠው? ምክርን ሰጠው። አሁን ሼህ ሙሐመድ ቢን ጀሚል ዘይኑ ከዚህ ወሰዱና ከሐዲሱ ምን እንማራለን አሉ? لا بأس بالكذب للنجاة من كيد الكافرين عند الضرورة ይላሉ ሼህ ሙሐመድ ቢን ጀሚል ዘይኑ። እንዲህ አይነት አስገዳጅ የሆነ ሁኔታ በሚገጥመን ሰዓት ከከሃዲያኖቹ ተንኮል ለመጠበቅ ይህንን ውሸት መጠቀም እንችላለን ያሉት ማን? ሼህ ሙሐመድ ቢን ጀሚል ዘይኑ። ከሐዲሱ የምንማረው ያኛው ባህታዊ ድግምትን ለሚማረው ወጣቱ ልጅ ከሰጠው ትምህርት የምናገኘው ግንዛቤ لا بأس بالكذب للنجاة من كيد الكافرين عند الضرورة፣ እንዲህ አይነት አስገዳጅ ሁኔታ በተፈጠረ ጊዜ ከከሃዲያን ተንኮል ለመዳን መዋሸቱ አደጋ እንደሌለው ነው አሉ። ሐታ ይሄ ንግግር ስህተት ነው እንኳ ቢባል ስህተትነቱ የማን ነው? የሼህ ሙሐመድ ቢን ጀሚል ዘይኑ ነው፣ የረሱል ሰለላሁ ዐለይሂ ወሰለም አይደለም። ለምን ይሄንን እሳቸው አይደለም የተናገሩትና ከሐዲሱ የምንወስደው ግንዛቤ ብለው ነው ያቀረቡት ነው። እነዚህ ግን ከፊትና ከኋላ ድምፅን ይቆርጡና ምን ያደርጋሉ? ኢስላም ለሃይማኖትህ ብለህ መዋሸት ትችላለህ ይላሉ። ለነገሩ ያው እንደዛ እያሉ እየዋሹ ነው። የሚዋሹት እነሱ ናቸው። አላህ ሂዳያ ይስጣቸው። እንግዲህ ያው የዛሬው ትምህርታችን ይህንን ይመስላል። አላህ ፍቃዱ ከሆነ በሌላ ጊዜ ደግሞ ሌላ ርዕስ አነሳላችሁና ኢንሻአላህ በዛ ርዕስ ጉዳይ ላይ በሰፊው እንማራለን። እና በጥቅሉ ምንድነው መልእክታችን? ፈጣሪ አምላካችን አላህ ራሱ እውነት ነው። የሚመለከውም ብቻውን እውነት እሱ ነው። እውነት ተናጋሪ ጌታ ነው። ቃል ኪዳኑም እውነት ነው። ረሱል ሰለላሁ ዐለይሂ ወሰለምም እውነተኛ ነብይ ናቸው። ያስተማሩትም እውነትን ነው። ውሸትን ዋሹ ብለው አልፈቀዱም፣ አላስተማሩንም። ከውሸት ተጠንቀቁ ነው ያሉት። ይሄ ነው የረሱል ሰለላሁ ዐለይሂ ወሰለም አስተምህሮ። በኢስላም ላይ መዋሸት ምንም ለእናንተ ጠቃሚ የሆነ ነገር የለውም። አላህ ሂዳያ ይስጣችሁ።